የጥቁር ገበያ አሽቆለቆለ፣ ሐዋላን የሚያስቆሙ ጠፋ። አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ውድና የተከበራችሁ ተመልካቾቻችን፣ ዛሬ ሚያዝያ 17 2016 የምንዛሬ መረጃዎችን ከባንክ እንዲሁም ከጥቁር ገበያ ይዘንላችሁ ብቅ ብለናል። Subscribe ካላረጉ subscribe በማድረግ የደወል ምልክቷን ማብራት እንዳይረሱ። ይህም አዳዲስ ቪዲዮ እንደለቀቅን ወዲያው እንዲደርሱ ያደርጋል። ሀሳብ አስተያየቶን comment ላይ፣ ቪዲዮ like እና share እንዳይረሳ እያልን አሁን ቀጥታ ወደ መረጃዎቻችን። የመጀመሪያ መረጃችን የሚሆነው ዶላር ነው። ዶላር በዛሬው ዕለት በሚያዝያ 17 በባንክ 56 ብር ከ86 ሳንቲም ሲመነዘር በጥቁር ገበያ 118 ብር ከ10 ሳንቲም ተመንዝሯል። 1 ዩሮ 60 ብር ከ60 ሳንቲም ሲመነዘር ይህም በባንክ ሲሆን በጥቁር ገበያ ደግሞ 126 ብር ከ21 ሳንቲም ተመንዝሯል። 1 ፓውንድ በባንክ 67 ብር ከ07 ሳንቲም ሲመነዘር በጥቁር ገበያ 146 ብር ከ92 ሳንቲም ተመንዝሯል። አንድ የካናዳ ዶላር በባንክ 37 ብር ከ52 ሳንቲም ሲመነዘር በጥቁር ገበያ 86 ብር ከ13 ሳንቲም ተመንዝሯል። አንድ የአውስትራሊያ ዶላር በባንክ 33 ብር ከ19 ሳንቲም ሲመነዘር በጥቁር ገበያ 76 ብር ከ76 ሳንቲም ተመንዝሯል። አንድ የሳውዲ ሪያል በባንክ 13 ብር ከ71 ሳንቲም ሲመነዘር በጥቁር ገበያ 31 ብር ከ49 ሳንቲም ተመንዝሯል። አንድ የኦማን ሪያል በባንክ 147 ብር ከ81 ሳንቲም ሲመነዘር በጥቁር ገበያ 306 ብር ከ78 ሳንቲም ተመንዝሯል። አንድ የኳታር ሪያል በባንክ 15 ብር ከ63 ሳንቲም ሲመነዘር በጥቁር ገበያ 32 ብር ከ44 ሳንቲም ተመንዝሯል። አንድ የዩናይትድ አረብ ኤምሬት ድርሃም ወይም የዱባይ ድርሃም በባንክ 14 ብር ከ00 ሳንቲም ሲመነዘር በጥቁር ገበያ 32 ብር ከ16 ሳንቲም ተመንዝሯል። አንድ የኩዌት ዲናር በባንክ 176 ብር ከ17 ሳንቲም ሲመነዘር በጥቁር ገበያ 383 ብር ከ48 ሳንቲም ተመንዝሯል። አንድ የባህሬን ዲናር በባንክ 150 ብር ከ97 ሳንቲም ሲመነዘር በጥቁር ገበያ 313 ብር ከ31 ሳንቲም ተመንዝሯል። አንድ የጆርዳን ዲናር በባንክ 80 ብር ከ27 ሳንቲም ሲመነዘር በጥቁር ገበያ 166 ብር ከ60 ሳንቲም ተመንዝሯል። አንድ የስዊስ ፍራንክ በባንክ 59 ብር ከ52 ሳንቲም ሲመነዘር በጥቁር ገበያ 129 ብር ከ30 ሳንቲም ተመንዝሯል። አንድ የቻይና ዩዋን በባንክ 7 ብር ከ10 ሳንቲም ሲመነዘር በጥቁር ገበያ 16 ብር ከ30 ሳንቲም ተመንዝሯል። አንድ የቱርክ ሊሬ በባንክ 1 ብር ከ75 ሳንቲም ሲመነዘር በጥቁር ገበያ 3 ብር ከ63 ሳንቲም ተመንዝሯል። አንድ የስዊድን ክሮን 5 ብር ከ23 ሳንቲም ሲመነዘር ይህም በባንክ ሲሆን በጥቁር ገበያ ደግሞ 10 ብር ከ85 ሳንቲም ተመንዝሯል። አንድ የየመን ሪያል በባንክ 0.23 ሳንቲም ሲመነዘር በጥቁር ገበያ 0.47 ሳንቲም ተመንዝሯል። አንድ የግብፅ ፓውንድ በባንክ 1 ብር ከ19 ሳንቲም ሲመነዘር በጥቁር ገበያ 2 ብር ከ46 ሳንቲም ተመንዝሯል። እስከ መጨረሻው ድረስ በትዕግስት እየተከታተላችሁ ስለሆነ ከልብ የመነጨ ምስጋናችንን እያቀረብን፣ subscribe ካላሉ subscribe በማድረግ የደወል ምልክቷንም እንዳይረሱ እያልን፣ ሀሳብ አስተያየቶን comment ላይ፣ ቪዲዮ like እና share እንዳይረሳ። በሌላ ቪዲዮ እስከምንገናኝ መልካም ቀን፣ መልካም ጊዜ።